ኢንሻአላሁ ተዓላ ይህች የድምጽ ፋይል የምትሆነው ሰይጣንና መውሊድ የሚል አርዕስት ይኖራታል ማለት ነው። አምና በዚህ ሰዓት ማለት ነው ፋና ቴሌቪዥን ላይ ቀርበው መንሱርና ፈትሒ የሚባሉ ግለሰቦች ያቀረቡት ፕሮግራም አለ። መውሊድ እንደሚቻል በል እንዲያው ነብዩ ሰለላሁ ዐለይሂ ወሰለም በመወለዳቸው የተከፋውና ያለቀሰው ሰይጣን ነው ብለው በእስልምና የሌለን ውሸት ስለጨመሩ ባላህ ፍቃድ መልስ ይሰጥባቸዋል ማለት ነው። እነሱ በእስልምና ሁለት ዓመታዊ በዓሎች ብቻ ነው ያሉት ተብሎ መልስ ሲሰጥባቸው አይ ያን ቀን እኮ የተከፋውና ያለቀሰው ሰይጣን ነው ብለው ለሰው ምን ለማድረግ ማለት ነው ያሉበትን ጥፋት በኢስላም ዋሽተው ትክክል ለማድረግ እየሞከሩ ነው ማለት ነው።
መውሊድ ማለት ነብያችን ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ማለት ነው። ዊላዳ ማለት ነው። ዊላደተ ረሱል ማለት ነብዩ የተወለዱበት ቀን ማለት ነው።
በሸሪዓ ቋንቋዊ ትርጉሙና ሙያዊ ወይንም ደግሞ ኢስጢላህን የሚባል አለ። ቋንቋዊ ትርጉሙ መውሊድ ማለት ማንኛውም ሰው የተወለደበት ቀን ማለት ነው እንጂ ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ማለት አይደለም። ሙያዊ ትርጉሙ ግን ልንሰጠው አንችልም። ለምን? ሸሪዓ የማያውቀው ነገር ስለሆነ መውሊድ የሚባለውን አምልኮ ሸሪዓዊ ትርጉሙ ይሄን ይመስላል ልንል አንችልም ማለት ነው። አንተ እንዳልከው መውሊድ ማለት ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው ማለት ነው ካልክ፣ ለምሳሌ አገራችን ላይ ሚያዝያ 2 ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን አይደለም። ማን ያከብረዋል ግን? ሚያዝያ 2 የአሊ ጎንደር መውሊድ እየተባለ ጎንደር ላይ ይከበራል። የአብሬቶች መውሊድ ላይ ብትሄድ እንደዚሁ ረቢዑል አወል 12 ላይ አይደለም ነብዩ ሰለላሁ ዐለይሂ ወሰለም ተወልደውበታል ተብሎ የሚገመተው ቀን ማለት ነው። ያውም በቁርጥ አይታወቅም እኮ ቀኑ የተወለዱበት። የቃጥባሪዎችን መውሊድ ረቢዑል አወል 12 ላይ አይደለም። የዳንግላው መውሊድ ረቢዑል አወል 12 ላይ አይደለም። ስለዚህ ሸሪዓዊ ፍቺ እንኳን ለመስጠት ምንድነው ያለው ማለት ነው ተጨባጭ ሸሪዓዊ ፍቺ ሊሰጠው አይችልም። ምክንያቱም ሀገራችን ላይ በጣም ብዙ ሺህ መውሊዶች ናቸውና የሚከበሩት ማለት ነው። ስለዚህ መንሱር ሆይ አላህን ፍራ። መውሊድ ማለት ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ማለት አይደለም። የተወለዱበት ቀን በቁርጥ አይታወቅምና ረቢዑል አወል 12 ዛሬ ሰዎች መውሊድ የሚያከብሩት ነብዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ነው። ልብ በሉ እንግዲህ የአላህ ባሪያዎች። ሶሃባዎች ዘንድ ደግሞ እቺ ቀን ነብዩ የሞቱባት ቀን በጣም አሳዛኝ ቀን ነበረች። አይደለም አመት ጠብቀው ሊጨፍሩባት ቀርቶ ማለት ነው። እነ መንሱር ሌሎች መውሊድ አክባሪዎች ዘንድ ግን 12ኛዋ ላይ በዛች ላይ ነብዩ ሰለላሁ ዐለይሂ ወሰለም ተወልደዋል። ይህ ቀን ለእስልምና ትልቅ ብርሃን ነው አለ። ውሸት። ነብዩ ሰለላሁ ዐለይሂ ወሰለም በመወለዳቸው አይደለም እስልምና የፈካቸው። እሳቸው ተወልደው 40 ዓመት እስኪሞላቸው ድረስ ዓለም ጨለማ ላይ ነበር። ይሄንን ደግሞ ማንም ያውቃል። ነብይ ከሆኑ በኋላ ነው መልእክቱ ለሰው ሲደርስ ዓለም ከጨለማ ወደ ብርሃን የወጣችው ማለት ነው። ሶሃባዎች ዘንድ ያ ቀን እሳቸው የሞቱበት ማለት ነው ረቢዑል አወል 12 በጣም የሚያሳዝን ቀን ነው ብለናል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ስለ ራሳቸው አሟሟት ምን አሉ? አንድ አማኝ ሙሲባ ቢያጋጥመው በኔ ሞት ይጽናና አሉ። ከኔ ሞት የበለጠ ሙሲባ የለባችሁምና አሉ።
ፈልየፍረሑ ተደሰቱ በላቸው። እንግዲህ የእሳቸው መምጣት በእሳቸው መወለድ የተከፋውን ያለቀሰው ማን ነው? ኢብሊስ ነው። የዛን ጊዜ
ፈልየፍረሑ ተደሰቱ በላቸው። እንግዲህ የእሳቸው መምጣት በእሳቸው መወለድ የተከፋውና ያለቀሰው ኢብሊስ ነው ያኔ ይላል። አስምሩልኝ። ለምን ይሄን ንግግር በደንብ መልስ ሊሰጥበት ይገባል አልኩኝ። ለምንስ ነው አርስት መሆን ያስፈልገው? ዛሬ ሰዎች የሚሰሩትን ጥፋት የሆነ ቅብ ይቀቡታል ሰዎችን ለማነሳሳት። አሃ አሁን ይህ ሰውዬ በምንድን ነው የቀረበው? ፋና ቴሌቪዥን ላይ ነው ኡስታዝ ተብሎ ነው የቀረበው። ዛሬ በዘመናችን ስንት አጥፊዎች ኡስታዝ፣ ዶክተር፣ ሼክ ተብለው ይጠራሉ። ልብ በሉ፣ ስንት እስልምናን አፍራሽ የሆኑ ሰዎች ማለት ነው። ቀርበው ቴሌቪዥን ላይ እነሱ የሚናገሩትን ንግግር ሰው ያይና አሃ እነዚህ ኡስታዞች እንደዚህ ካሉ እኛማ ማንን ማናከብርበት ምክንያት ይላሉ። ሙስሊሞች ሆይ ተጠንቀቁ። ሰውን አይደለም መከተል፣ ቁጭ ብሎ መማር ነው። ስትማሩ ሐቅና ባጢሉን ታውቁታላችሁ። ጥያቄው ግን ማ ላይ ነው የምንማረው ነው። ጫት ሚቅሙ፣ ለእምነታቸው ደንታ የሌላቸው፣ ከባባድ ጥፋቶችን የሚፈጽሙ ሰዎች፣ ለአቂዳ ትኩረት ማይሰጡ፣ ራሳቸው ሽርክ ላይ የተዘፈቁ፣ ከነዚህ ሰዎች እውቀት አይወሰድም፣ ጥመት እንጂ ማለት ነው። ምን ብለሃል? ፈልየፍረሁ ተደሰቱ በላቸው። በእሳቸው መወለድ የተከፋውና ያለቀሰው ኢብሊስ ነው ያኔ ይላል። አንደኛ ፈልየፍረሁ ተደሰቱ በላቸው የሚለው አንቀጽ ኢንሻአላህ እንመጣበታለን። ከሶሃባዎች አንድም ሶሃባ በዚህ መንገድ አልተረዳው። መውሊድን ለማክበር አመት ጠብቆ ረቢዑል አወልን ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው ብሎ ሊጨፍርበት፣ ሊዘልበት፣ የደስታ ቀን አድርጎ ሊይዘው ማንም ሶሃባ አልተረዳውም።
ይልቁንም ሰይጣን አይደለም ሊከፋ ቀርቶ ምን ያቅና የእሳቸውን መወለድ ሊያስደስተው ከሚችሉ ቀኖች ውስጥ ግን ምን ሊሆን ይችላል? ነብዩ ሰለላሁ ዐለይሂ ወሰለም የሞቱበትን ቀን የዛሬዋን ቀን ማለት ነው ሰዎች ሲጨፍሩበት ሲያይ ሊደሰት ይችላል። ጫት እየተቃመ ወንድና ሴት ተቀላቅሎ ባላህ ላይ እየተካደ ባላህ ላይ እየተጋራ ነብዩ ሰለላሁ ዐለይሂ ወሰለም የሌላቸው ደረጃ እየተሰጣቸው የጥመት መንገድ ላይ ሰዎች ሲሰለፉ ያ ያስደስተዋል። ለምን? የሱ ስራ እኛን ወደ ጀሃነሙ መንገድ መምራት ነውና ማለት ነው።
እንግዲህ አሁን መውሊድ ላይ ትልቁ ጥቅም አንደኛው መንዙማ ሲባል ሶላት አለ ነቢ ነው። በእሳቸው ላይ እዝነት እንዲወርድ ማድረግ አላህ መለመን ማለት ነው።
ይሄ ውሸት ነው። ውሸት ነው ደግሞ ስንል እስከ ዛሬ አንድም ቀን ያለ ማስረጃ ተናግረን አናቅም። መንዙማ ተብሎ መውሊድ ተብሎ ሰለዋት አለ ነቢ በሚል ስም ምንድነው የሚሰራው? ነብዩ ሰለላሁ ዐለይሂ ወሰለም አላህ ያልሰጣቸውን ደረጃ እሳቸውን ከፍ ከፍ ማድረግ፣ በአላህ ላይ ማጋራት፣ በአላህ ላይ መካድና የመሳሰሉት ናቸው። ሙሐመድ አወልና ሌሎች መንዙማ ባዮች መውሊድ ላይ ምን እንደሚሉ ባላህ ፍቃድ እናመጣለን ማለት ነው። ሙሐመድ አወል ከሚላቸው ስንኞች ውስጥ አንደኛው ምንድነው?
يا رسول الله المدد يا حبيب الله المدد يا رسول الله المدد يا حبيب الله።
ያ ረሱላላህ አልመደድ ይላል። ያ ረሱላላህ ጥሪ ነው እንግዲህ ልብ በሉ። አንቱ የአላህ መልእክተኛ ሆይ አልመደድ እርዳታዎትን ስጡኝ እያለ ነው።
አይዟችሁ ተደሱ መውሊድ የመጣችሁ እስከ አስሓቦቹ ነቢ መጡላችሁ።
እባካችሁ ተደሰቱ መውሊድ የመጣችሁ ከነ አስሐባዎቹ ነቢ መጡላችሁ ይላል። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል ስለ ራሳቸው? የመጀመሪያ ቀብር የሚከፈትልኝ እኔ ነኝ አሉ። የውመል ቂያማ ማለት ነው። ሰዎች በሚቀሰቀሱበት ቀን የመጀመሪያ ቀብር የሚከፈትላቸው ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ለመውሊድ መዘጋጃ ቤት፣ በኒ መስጂድ፣ አንዋር መስጂድ፣ ቃጥባሬ የመሳሰሉት ቦታዎች ላይ በፍጹም አበደን አይገኙም። ይሄም ክህደት ነው። አህባሾች ቴሌቪዥን ላይ ደግሞ ሴትየዋ ምን ትላለች?
መርነብይ የመካው ጨረቃ የመዲናው ጣይ እኛ ስንጠራሁ ብቅ አትሉም ወይ? ያንቱ መንጣት እንጂ ላሽከርህ ጉዳይ፣ ያንቱ መንጣት እንጂ ላሽከርህ ጉዳይ፣ መውሊድ የሚወጣው ያንቱ መንጣት ያሽከርህ ጉዳይ።
የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ? ይሄው እንደዚህ ጥሪ ነው፣ ቀጥታ ጥሪ ነው። ይሄ ነብዩ ላይ ሰለዋት ማውረድ ሳይሆን ነብዩን መጥራት ነው ከአላህ ውጭ። ያንቱ መምጣት እንጂ ለአሽከሮህ ጉዳይ ትላለች። እሳቸው ሲመጡ የሚፈጽሙልን ጉዳይ አለ ብለው ስለሚገምቱ ነው መውሊድን የሚያከብሩት። ይሄው የሴትየዋ ንግግር አማርኛ ነው። በዝቶብኛልና አያሌ ነገር ብዙ ጉዳይ አለኝ ብሎ ሙሐመድ አወል ተጣራ። አቤት ብዬ ልጩህ እባሮቹ በር አላህ ዘንድ ሳይሆን ልጩህ እያለ ያለው የአላህ ባሪያዎች የሚላቸው አሉ፣ እነሱ ዘንድ እየጮኸ ነው። ቀልቤን ወደ እሳቸው አድርጌ ሰንዘር አቤት ጮኩባችሁ ጌቶቼ ዱስቱር ከሙስጠፋ ይዤ እስከ አቡል በሸር ከነብዩ ሰለላሁ ዐለይሂ ወሰለም ጀምሮ እስከ የሰው ልጆች አባት አደም ድረስ ያላችሁ የአላህ ባሪያዎች ጠቅላላ ድረሱልኝ፣ ጉዳይ አለኝ፣ ብዙ ጉዳይ አለኝ አላቸው። አንቢያም ሙርሰልም አንድ እንኳን ሳይቀር ሲል በአላህ ላይ የሽርክ ንግግርን ተናገረ። ይኸው ስለዚህ መንሱር ለምን ውሸት ትናገራለህ? ነብዩ ነው የሚወደሱት በመውሊድ ላይ ሰለዋት እሳቸው ላይ በማውረድ አላህን ነው የምንለምነው አትበል። ይኸው ሽርክ ነው እየተነገረ ያለው።
ከዛ በኋላ እሳቸውን እናወድሳቸዋለን ዐለይሂ ሰላቱ ወሰላም።
እሳቸውን እንደማታወድሱ ይሄው አሁን አይተናል። ሽርክና ድንበር ማለፍ እሳቸው ላይ እንደምትፈጽሙ ማለት ነው።
ማወደስ እሳቸውን መድህ ማድረግ በነጠላም ይቻላል፣ በጀማዓም ይቻላል፣ በመስጂድም ይቻላል፣ ከመስጂድ ውጭም ይቻላል፣ ከድቢ ጋርም ያለ ድቢም። ለዚህ ሁላ ሐዲሶች አሉ።
በነጠላ እንኳን እንዴት ብለው ሰለዋት ማውረድ እንዳለባቸው ነብዩ ሰለላሁ ዐለይሂ ወሰለም ሶሃባዎች ጠይቀው ነው ሰለዋት ያወረዱት እንጂ ከደመ ነፍሳቸው ተነስተው አይደለም። ይሄ በጀማዓ እናንተ በኒ መስጂድ ላይ እያወጣችሁ እንደምትጨፍሩት አይደለም። አበደን። ሰላም ማለት ምን ማለት እንደሆነ አወቅን፣ እንዴት ብለን ነው እርሶ ላይ ሰለዋት ምናወርደው ብለው ሲጠይቋቸው ሶሃባዎቹ የአላህ መልእክተኛ ቁሉ በሉ አሏቸው። አላሁመ ሰሊ፣ አላህ ወይ ሰላት እዝነትህ በረከትህ በነብዩ ሰለላሁ ዐለይሂ ወሰለም እና በቤተሰቦቻቸው ላይ ይሁን ብለው ሰለዋትን አስተማሯቸው እንጂ በጀማዓ እንዲባል አይደለም የታዘዘው።
አንደኛ ኢጥዓሙ ጣዓም ምስኪን በማብላት ምስኪኖችን በማብላት።
ድሆችን ለማብላት ግን አመቱን ሙሉ መጠበቅ አይጠበቅብንም። አቅም የቻለ ሰው ሰደቃ ማውጣት ይችላል፣ ማብላት ማጠጣት ይችላል። መውሊድ የሚባል በዓል ፍጠሩ፣ ድሆችን ለማብላት አልተባልንም። እኛ ከሰማይ የመጣውን ሃይማኖት መተግበር ብቻ ስለሆነ በእኛ ላይ የሚጠበቀው።
በቀኑ ምእመናን ማድረግ ያለባቸው ነገራቶች ነቢዩም ዓለይሂ ሰላቱ ወሰላም ቀኑን ያከብሩት ነበር። አልኢማም ሙስሊም በዘገቡት ሐዲስ ሰኞ ሰኞ ይጦሙ ነበር እና ስለ ጦማቸው ሲጠየቁ ምንድነው ያሉትኝ? የተወለድኩበት ቀን ነው ብለው በዒባዳ ያሳለፉት ነበር።
እንደው ፈትሄ አላህን አትፈራም? እንደዚህ ሰው መሸወድ ይቻላል? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰው አላህን ካልፈራ እንዲህ በአደባባይ ይዋሻል። ቀኑን ያከብሩት ነበር አለ። ውሸት። የትኛውን ቀን ነው እሳቸው ያከበሩት? በየሳምንቱ ሰኞ ሰኞ እጾማለሁ ነው ያሉት እንጂ ረቢዕ አልአወል በአመት አንድ ጊዜ የምትመጣውን 12ኛዋን ቀን የተወለድኩባት ቀን ብለው አላከበሯት። አክብረዋል ካለ ማስረጃ ያምጣ። ማስረጃ ግን የለም። ልብ በሉ የአላህ ባሪያዎች፣ የአላህ መልእክተኛ ሰኞ ሰኞ በየሳምንቱ ነው ሲጾሙ የነበረው። ይህ ሰኞ ሰኞ ደግሞ መጾማቸው ሙሉ ሐዲሱን ያምጣው። አላህን ይፍራ። ከሐዲስ ውስጥ ከቁርአን ውስጥ ለኛ የምትመቸንን ብቻ ቆርጦ ማምጣት የአማኞች ባህሪ አይደለም። ሙናፊቆችም ለነሱ የሚፈረድላቸው ቀን ወደ ሸሪዓ ፍርድ ይሄዳሉ። በእነሱ ላይ ሲሆንባቸው ደግሞ ሸሽተው ይሄዳሉ። ሐዲሱ እንዲህ ይላል። ነብዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ለምንድን ነው የምትጾሙት ተብለው ተጠየቁ። እሳቸው ምን አሉ? በእኔ ላይ መለኮታዊ ራእይ የተወረደበት ቀን ስለሆነና የተወለድኩበት ቀን ስለሆነ ነው አሉ። ስለዚህ የሰኞ ቀኑ ምክንያቱ ስንት ነው? ሁለት ነው፣ አንድ አይደለም። ምንና ምንድነው ምክንያቱ? አንደኛ በእሳቸው ላይ ቁርአን የወረደበት ቀን አንድ፣ ሁለተኛ ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ስለሆነ ሁለት። መቼ መቼ ነው ደግሞ ይሄ? በየሳምንቱ የሚመጣው ሰኞ ማለት ነው። አላህን ፍሩ። እንዲህ ሚዲያ ፊት እየቀረባችሁ ኢስላም ላይ አትዋሹ። እናንተ ዛሬ እየሰራችሁ ያላችሁት ጭራሽ እሳቸው የሞቱበትን ቀን ነው የደስታ ቀን አድርጋችሁ የያዛችሁት። አላህን ልትፈሩ ይገባል። ሰው አታጠሙ። ኡመተል ኢስላም ሊነቃ ይገባዋል፣ ላይሸወድ ይገባዋል። በእነዚህ አሳሳች ሰዎች ማለት ነው። ከዚህ ትምህርት ምን አየን? ከዛሬው ትምህርት ማለት ነው፣ ሰይጣን ተመልከቱ፣ የሰው ልጆችን ከመንገድ ሊያስታቸው ምን እያደረገ ነው ማለት ነው? ሌት ተቀን እየለፋ ነው በሰራዊቶቹ አማካኝነት። ሰራዊቶቹ ነብዩ ሰለላሁ ዐለይሂ ወሰለም የሞቱበትን ቀን የተወለዱበት ቀን ነው ይላሉ። የተወለዱበት ቀን ላይ ኺላፍ አለ። የሞቱበት ቀን ግን ቁርጥ በዛሬው ዕለት ነው፣ ምንም ጥርጥር የሌለበት ማለት ነው። እሳቸው የሞቱበት ቀን ሶሃባዎች ዘንድ የሐዘን ቀን ነበር። በጣም አዝነው ነበር እሳቸውን በማጣታቸው። የኛዎቹ ዛሬ የነብዩ ወዳጆች ነን ብለው ያን ቀን ሲጨፍሩበት ይውላሉ፣ አላህን ሲያምጹበት ይውላሉ። ነብዩ ሰለላሁ ዐለይሂ ወሰለም የኛ ትዕዛዝ የሌለባትን ስራው ተመላሽ ነው፣ ውድቅ ነው ባሉት መሰረት ይሄው ብዙ ውድቅ ተግባሮችን አየ። እነሱ ከሚሰሯቸው ውስጥ ጫት ይቃማል፣ ይሄ አደንዛዥ ቅጠል በአላህ ላይ ይጋራል፣ ቢድዓ፣ ወንድና ሴት ተቀላቅሎ ይጨፍራል። ይሄ ሁሉ ጥፋት በምን መጣ? ወዘየነ ለሁም ሸይጣኑ አዕማለሁም፣ ተግባሮቻቸውን ሰይጣን አሳምሮላቸው ጥፋታቸውን እንደ መልካም ነገር ተመለከቱት። ኢና ሊላሂ ወኢና ኢለይሂ ራጂዑን። የነብዩ ሰለላሁ ዐለይሂ ወሰለምን የሞት ቀን የደስታ ቀን አድርገን ከመያዝ በአላህ እንጠበቃለን።